ሰላም ውድ አዲስ ፋክት ቤተሰቦች፣ የነሐሴ 14 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የታላቁ ህዳሴ ግድብ የምረቃ ሪባን የሚቆረጥበትን ቀን አብስረዋል። እስካሁንም ለግድቡ ግንባታ ምን ያክል ገንዘብ ወጪ እንደተደረገ ታውቋል። አርቲስት ሃጫሉ ሁንዴሳ ሲገደል አብራ የነበረችው ሴት ዛሬ ፍርድ ቤት መቅረቧን የተመለከተ ዘገባም ይዘናል። በኦሮሚያ ክልል የጸጥታ ኃይሎች ተመጣጣኝ ያልሆነ ኃይል ከመጠቀም እንዲቆጠቡ ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን መንግስትን ማሳሰቡን ተከትሎ የክልሉ መንግስት ያልተጠበቀ ምላሽ ሰጥቷል። መግለጫው ፍጹም ስህተት ነው ነው ያለው። ዝርዝር መረጃውን እነግራችኋለን። ዛሬ ጠዋት ፖሊስ በሻሸመኔ አንድ ሰው መግደሉን አሳውቋል። ፖሊስ የገደለበትን ምክንያት የሚያሳወቀ ሲሆን ዝርዝር መረጃውን የምንነግራችሁ ይሆናል። የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ የሕግ የበላይነትን ለማስከበር በትኩረት እየሰሩ ስለመሆኑ በገለጹበት ማብራሪያቸው ስላነሷቸው ሌሎች ጉዳዮችም የምንነግራችሁ ይሆናል። ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ ከጃዋር ቤት ተይዞ የታሰረው ግለሰብን በተመለከተ እንዲሁም አቶ ጃዋር መንግስት ሳይሆን በመንግስት ውስጥ ያሉ ሰዎች ስጋት እንደሆኑባቸውና ለሕይወታቸው ስለሚፈሩ በግል ሐኪም ካልሆነ በስተቀር ሕይወታቸውን ቢስቱ እንኳን በመንግስት ሐኪም መመርመር እንደማይፈልጉ ለፍርድ ቤት ማስረዳታቸውን ተከትሎ ፍርድ ቤቱ የወሰነውን ውሳኔ የምንነግራችሁ ይሆናል። የትግራይ ክልል የሰላምና ደህንነት ቢሮ ኃላፊ ምርጫ ለማድረግ በምናደርገው ሂደት መከላከያ ሰራዊቱ ከጎናችን በመሆን እያደረገ ላለው ትብብርና ድጋፍ ከፍተኛ ምስጋና እናቀርባለን ማለታቸውን ተከትሎ ጉዳዩ አነጋጋሪ ሆኗል። ይህን በተመለከተም ከመከላከያ ያልተጠበቀ ምላሽ ተሰጥቷል። የመከላከያ ሰራዊት ወደ መቀሌ ትጥቅ ፈቶ ነው የሚገባው ስለመባሉም እንዲሁ የተሰጠው ምላሽ ይዘናል። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። ለታላቁ የኢትዮጵያ ህዳሴ ግድብ እስካሁን 120 ቢሊዮን ብር ወጪ መደረጉ ተገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከህዳሴ ግድብ የቦርድ አመራሮችና ከሚመለከታቸው የፌዴራል መንግስት ከፍተኛ አመራሮች ጋር ውይይት አድርገዋል። በዚሁ መድረክ ላይ እንደተገለጸው የግድቡ አጠቃላይ ግንባታ 78% የደረሰ ሲሆን የኤሌክትሮሜካኒካል ስራው 46.5%፣ የሲቪል ስራው ደግሞ 88.8% ደርሷል ተብሏል። ከወጪም አኳያ ለግድቡ በኮንትራት ደረጃ የተያዘው አጠቃላይ በጀት 78.3 ቢሊዮን ብር ቢሆንም እስካሁን ድረስ ግን ለግድቡ ግንባታ 120 ቢሊዮን ብር ወጪ መደረጉን የግድቡ ግንባታ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆራ አስታውቀዋል። ግድቡን ለማጠናቀቅም 160 ቢሊዮን ብር እንደሚፈጅ ኢንጂነሩ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት ግድቡ በመጪው ዓመት አስፈላጊ ድጋፍና ክትትል ሁሉ ተደርጎለት ነሐሴ 2013 ዓ.ም 18.4 ቢሊዮን ኪዩቢክ ሜትር ውሃ እንዲይዝ ይደረጋልም ብለዋል። በዚህ አግባብ መስራት ከተቻለ በ2015 ዓ.ም የግድቡን የምረቃ ሪባን እንቆርጣለን ማለታቸውንም የዘገበው የኢትዮጵያ ፕሬስ ድርጅት ነው። በሰኔ 22 ቀን 2012 ዓ.ም ከምሽቱ 3 ሰዓት አካባቢ በገላን ኮንዶሚኒየም አካባቢ አርቲስት ሃጫሉ ሁንዴሳ ሲገደል አብራ የነበረችው ላምሮት ከማል ዛሬ ፍርድ ቤት ቀረበች። መርማሪ ፖሊስ ግለሰቧ ከአርቲስት ሃጫሉ ሁንዴሳ ግድያ ጋር ግንኙነት አላት ብሎ በመጠርጠሩ በቁጥጥር ስር አውሏት ምርመራ እያደረገባት መሆኑ ይታወቃል። ተጠርጣሪዋ ዛሬ በፌዴራል የመጀመሪያ ደረጃ አራዳ ተረኛ የጊዜ ቀጠሮ ችሎት ቀርባ ጉዳዩዋ ታይቷል። መርማሪ ፖሊስ የጂፒኤስ ቴክኖሎጂ ምርመራ ውጤትን እየተጠባበቀ መሆኑን ገልጾ በተጠርጣሪዋ እጅ ላይ የተገኘ የስልክ ልውውጥና የመልእክቶችን ማስረጃ እየመረመረ መሆኑንም ለችሎቱ አስረድቷል። በርካታ ሰነዶች መሰብሰቡንና ይህም በፖሊስ እጅ እንደሚገኝ ጠቅሶ የምርመራ መዝገቡን አቃቤ ሕግ ወስዶ እየተመለከተው መሆኑንም ጠቅሷል። ይሁንና ቀሪ የምርመራ ስራዎችን ለማከናወን ከብሔራዊ መረጃ ደህንነትና አገልግሎት የሰነድ ማስረጃ ለመሰብሰብ ተጨማሪ ጊዜ ጠይቋል። ችሎቱ ከወንጀል ድርጊቱ ጋር ምን የሚያገናኘው ነገር አለ ብሎ መርማሪ ፖሊስን የጠየቀ ሲሆን መርማሪ ፖሊስ ለችሎቱ ብንገልጽ ማስረጃ ይሰወርብናል ብለን እናምናለን፣ ምርመራው በጥንቃቄ የሚከናወን ነው ሲል አስረድቷል። ተጠርጣሪዋ ላምሮት ከማል በበኩሏ ገዳዮቹን ከሰው መሃል ለይቼ አሳይቻለሁ፣ ፎቶ ተነስቻለሁ፣ የስልክ ምርመራ ከቴሌ ነው የሚመጣው፣ ትልቅ ተቋም ነው፣ ይህንን ማስረጃ ላጠፋ አልችልም፣ የእናቴና እህቴ ሆቴል ዝግ ነው፣ ስለዚህ ቤተሰቦቼ ስለተቸገሩ የዋስትና መብቴ ፍርድ ቤት ያስጠብቅልኝ፣ በተፈለገ ሰዓት መቅረብ እችላለሁ ስትል የዋስትና ጥያቄ አቅርባለች። መርማሪ ፖሊስም ከብሔራዊ መረጃና ደህንነት አገልግሎት የተጠየቁ ማስረጃዎች እየተጠባበቀ ነው፣ ምርመራውም በጥንቃቄ የሚከናወን መሆኑን ተከትሎም ተጨማሪ የምርመራ ጊዜ ይፈቀድልኝ ሲል ጠይቋል። ጉዳዩን የተከታተለው ፍርድ ቤቱ ምርመራውን አጠናቆ በቀጣይ የምርመራ ጊዜ መዝገብ ይዞ እንዲቀርብ የ6 ቀናት ጊዜ ፈቅዶለታል።
የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ለተቃውሞ በተጠሩ ሰልፎች ምክንያት የሚከሰተው የሰዎች ሕይወት መጥፋት በእጅጉ እንዳሳሰበው ገለጸም። የጸጥታ ኃይሎች ተመጣጣኝ ያልሆነ ኃይል ከመጠቀም እንዲቆጠቡም ጥሪ አቅርቧል። በክልሉ የተለያዩ ቦታዎች በተለይ በአሰሳ፣ አሰቦት፣ አወዳይ፣ ባሌሮቤ፣ ጭሮ፣ ደንደጎ፣ ድሬ ጠያራ፣ ዶዶላ፣ ገለምሶ፣ ጊኒር፣ ሀሮሚያ፣ ሂርና እና ሻሸመኔ የሞት ጉዳት መድረሱን ኮሚሽኑ ከተለያዩ ምንጮች መረጃ ደርሶኛል ብሏል። የሞት ጉዳቶች የደረሱት የኦሮሚያ ተቃዋሚ ፓርቲ ፖለቲከኞች እንዲለቀቁ በተጠሩ የተቃውሞ ሰልፎች እንደሆነም ለማወቅ ተችሏል። የመንግስት አካላት የዜጎችን በሰላማዊ መልኩ ተቃውሞ የማሰማት መብት ማረጋገጥ እንዳለባቸውና ሕግ የማስከበር ስራ ተመጣጣኝነት እንዲጠበቅ ማድረግ እንደሚጠበቅባቸውም የኮሚሽኑ ከፍተኛ አማካሪና ቃል አቀባይ አቶ አሮን ማሾ ገልጸዋል። የኦሮሚያ ክልል በዚህ ዓመት የተከሰቱ አሳዛኝ ግድያዎች ከተፈጠሩ ሰቆቃውንም ፈጽሞ አላገገምም። እነዚህን ከፍተኛ የመብት ጥሰት አዝማሚያዎች እንዲቀጥል ሊፈቀድላቸው አይገባም በማለትም አክለው ገልጸዋል። እስካሁን በአንዳንድ ሚዲያዎች የወጡ ሪፖርቶች እንዲሁም በማህበራዊ ሚዲያ የተለቀቁ መረጃዎች የሞቱ ሰዎችን ቁጥር በሚመለከት የተለያዩ አሃዝ አስቀምጠዋል። ኮሚሽኑ የደረሰውን ሞትና ጉዳት መጠን ለማረጋገጥ ከየአካባቢው ነዋሪዎች፣ ምስክሮች፣ ሆስፒታሎችና የአስተዳደር አካላት መረጃ በማሰባሰብ ላይ እንደሚገኝም አሳውቋል። ኢሰመኮ የፌዴራል መንግስትና የክልል መንግስት ጉዳዩን ለማጣራት በአፋጣኝ ምርመራ እንዲጀምሩም ጥሪ አቅርቧል። ይህ በእንዲህ እንዳለ የኦሮሚያ ክልል የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣውን ሪፖርት ተቀባይነት እንደሌለው አስታወቀም። የክልሉ መንግስት ለኢትዮ ኤፍኤም እንዳስታወቀው ሪፖርቱ ስህተትና መሬት ላይ ያለውን ነገር ያላገናዘበ ነው ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን በዛሬው ዕለት በኦሮሚያ ክልል የጸጥታ ኃይሎች ተመጣጣኝ ያልሆነ ኃይል ከመጠቀም ይቆጠቡ ሲል ማሳሰቢያ መስጠቱ ይታወሳል። በክልሉ ለተቃውሞ በተጠሩ ሰልፎች ምክንያት የሚስተዋለው የሰዎች ሕይወት መጥፋት በእጅጉ እንደሚያሳስበውም ይናገራል ኮሚሽኑ። የኦሮሚያ ክልል መንግስት ኮሚኒኬሽን ምክትል ኃላፊ አቶ ግዛቸው ጋቢሳ ለኢትዮ ኤፍኤም እንዳሉት የኮሚሽኑ መግለጫ በጣም ስህተትና ከእውነት የራቀ ነው ብለዋል። መሬት ላይ ያለውን የዜጎችን ሰብአዊ መብት ለመጠበቅ የሚደረግ ጥረት ነው፣ ግን የሚሰጠው መግለጫ ለሌላ አካል የሚያጎነብስ ነው ሲሉም ያክላሉ አቶ ግዛቸው። ይህ ደግሞ በጣም የተሳሳተና ከኮሚሽኑ የማይጠበቅ ነው ብለዋል። የተጠራው አመፅ ያለፈውን አይነት ነውረኛ ተግባር እንዲፈጸም የሚሻ ነበር እንጂ ፈጽሞ ሰላማዊ ሰልፍ አይደለም ያሉት አቶ ግዛቸው እኛ በዚህ መግለጫ ደንግጠናል፣ አዝነናልም ሲሉ ተናግረዋል። መግለጫውን ያወጣው አካል ስፍራው ሳይሄድ ከማህበራዊ ድረገጾች በተቃረመ መረጃ በመሆኑ ትልቅ ስህተት ፈጽሟል ሲልም ገልጿል። ተቋሙ የተከተለው መንገድ ስህተት ነው፣ መግለጫው ለዜጎች ደህንነትም ስጋት እንደሆነም አብራርተዋል። በመሆኑም ኮሚሽኑ ይህንን ኃላፊነት የጎደለው ስራ በቶሎ እንዲያርም ጠይቀዋል። በሻሸመኔ ከተማ የውስጥ ለውስጥ የጸጥታ ስራን በማከናወን ላይ በነበሩ ጸጥታ አስከባሪዎች ላይ ቦምብ በወረወረ የኦነግ ሸኔ አባል ላይ እርምጃ መወሰዱን ፖሊስ ገለጸ። ዛሬ ከጠዋቱ 1 ሰዓት ተኩል አካባቢ በሻሸመኔ ከተማ 01 ወይም አዋሾ ቀበሌ አካባቢ የጸጥታ ኃይሎች አካባቢውን ዳሰሳ ቅኝት ሲያደርጉ ነው ከድር ቱሌ የተባለ ግለሰብ የእጅ ቦምብ ወርውሮ ሊያመልጥ ሲል እርምጃ የተወሰደበትም። በዚህም የተጠርጣሪው ሕይወት ሲያልፍ ቦምብ ከተወረወረባቸው የጸጥታ ኃይሎች መካከል በአንዱ ላይ ጉዳት ደርሶ በመልካ ኦዳ ሆስፒታል ክትትል እየተደረገለት መሆኑም ተገልጿል። የሻሸመኔ ከተማ አስተዳደር ፖሊስ መምሪያ ለፋና ብሮድካስቲንግ ኮርፖሬት እንደገለጸው ከተጠርጣሪው እጅ ተጨማሪ የጦር መሳሪያ ተገኝቷል። ከድር ቱሌ የተባለው የተጠርጣሪ መታወቂያው የአርሲ ዞን ሸርካ ወረዳ ነዋሪ እንደሆነ የሚያሳይ ሲሆን ሁለት ሞባይል፣ ገንዘብና ትጥቅ መያዣ ቀበቶ ይዞ ነበር። የከተማዋ ፖሊስ መርማሪ ከኦሮሚያ ክልል ልዩ ኃይል እንዲሁም ከፌዴራል ፖሊስና ከመከላከያ ሰራዊት ጋር በጥምረት እየሰራ መሆኑንም ነው ያስታወቀው። የሻሸመኔ ከተማ አሁን ላይ ወደ ቀድሞ ሰላማዊ እንቅስቃሴዋ እየተመለሰች ሲሆን ከዚህ ቀደም ለወደመውና ጉዳት ለደረሰባቸው ድጋፍ የማድረጉ ተግባርም ተጠናክሮ ቀጥሏል ተብሏል። የከተማዋ ነዋሪ ከጸጥታ አካሉ ጋር ተናቦ እየሰራ ባለው ስራ በርካታ ተጠርጣሪዎች በቁጥጥር ስር ውለዋል ያለው ፖሊስም የተዘረፉ ንብረቶችም የተመለሱ መሆኑን አስታውቋል። በኦሮሚያ ክልል የሕግ የበላይነትን ለማረጋገጥና አስተማማኝ ሰላም ለማስፈን በትኩረት እየተሰራ መሆኑን የክልሉ ፕሬዝዳንት አቶ ሽመልስ አብዲሳ ተናገሩ። ፕሬዝዳንቱ በባቱ ከተማና አካባቢዋ ነዋሪዎች ጋር በወቅታዊ ጉዳዮች ላይ ዛሬ ተወያይተዋል። በውይይቱ ወቅት ፕሬዝዳንቱ እንደገለጹት በክልሉ የሕግ የበላይነትን ለማረጋገጥና አስተማማኝ ሰላም ለማስፈን የክልሉ መንግስት ያለምንም ማቅማማት በትኩረት እየሰራ ነው ብለዋል። በክልሉ አንዳንድ አካባቢዎች ተፈጥሮ በነበረው ሁከትና ግርግር በመሳተፍ፣ በማስተባበርና በመስራት የሰው ሕይወትና ንብረት እንዲጠፋ ምክንያት የሆኑ አካላት ተገቢውን ቅጣት እንደሚያገኙም አረጋግጠዋል። በክልሉ የሚኖሩ የህብረተሰብ ክፍሎች ላይ የደረሰው ጥፋት የፖለቲካ ትርፍ ለማግኘት የተሸረበ ሴራ መሆኑን ጠቅሰው በዚህ የተሳተፉትን አካላት የገቡበት ገብተን ጭምር ለህግ እናቀርባለን ብለዋል። ከእንግዲህ አመራሩ ከአካባቢው ህዝብ ጋር በመሆን ሰላምን ማስጠበቅና የህግ የበላይነትን ማረጋገጥ ካልቻለ የመጀመሪያ ተጠያቂ እንደሚሆንም አቶ ሽመልስ አስገንዝበዋል። የባቱ ከተማና አካባቢዋ ነዋሪዎች የወደመውን ንብረት መልሰው ለመገንባትና ተጎጂዎችን ለማቋቋም እያደረጉ ያሉትን ጥረት ፕሬዚዳንቱ አድንቀዋል። የተቀሩ ቤቶችና የንግድ ተቋማትን በፍጥነት ተገንብተው ወደ መደበኛ እንቅስቃሴ መግባት እንደሚገባቸውም አሳስበዋል። የምስራቅ ሸዋ ዞን ምክትል አስተዳዳሪ አቶ ጎሳ አሰፋ በበኩላቸው በዞኑ በባቱ ከተማና አዳሚ ቱሉ አካባቢዎች በደረሰው ጉዳት ከ140 በላይ መኖሪያ ቤቶችና የንግድ ተቋማት ላይ ጉዳት መድረሱን አውስተዋል። በእስካሁኑ ሂደት 48 የሚሆኑ ግንባታና ጥገናዎች ተጠናቆ ወደ ስራ መገባታቸውንም አመልክተዋል። በተመሳሳይ በሁከትና ግርግሩ የተሳተፉ 248 ሰዎች በሕግ ቁጥጥር ስር መዋላቸውን የጠቀሱት ምክትል አስተዳዳሪው እስካሁንም 157 ሰዎች ፍርድ ቤት መቅረባቸውን አስታውቀዋል። በአካባቢው የሕግ የበላይነትን በቀጣይነት ለማረጋገጥ ከህዝቡ ጋር በቅንጅት እየተሰራ መሆኑንም ገልጸዋል። ዘገባው የኢዜአ ነው። አቶ ጀዋር መሐመድ በማላውቀው ሐኪም መነካት አልፈልግም በማለቱ በግል ሐኪም እንዲታይ ጥብቅ ትዕዛዝ ተሰጠም። የአቃቤ ሕግ ምስክሮችም መሰማት ተጀመረ። አቶ ጀዋር መሐመድ ከ4 ቀን በፊት ነሐሴ 11 ቀን 2012 ዓ.ም እንደታመመ ለፍርድ ቤት በማስረዳት የአቃቤ ሕግ ምስክሮች ሳይሰሙ ለዛሬ ነሐሴ 14 ቀን 2012 ዓ.ም በተቀጠረው መሰረት የአቃቤ ሕግ ምስክሮች መሰማት ተጀምሯል። ምስክሮች ከመሰማታቸው በፊት ፍርድ ቤቱ ነሐሴ 11 ቀን 2012 ዓ.ም የሰጣቸውን ትዕዛዞች መፈጸም አለመፈጸማቸውን አረጋግጧል። በዚህም መሰረት አቶ ጀዋር መሐመድ መንግስት ሳይሆን በመንግስት ውስጥ ያሉ ሰዎች ስጋት እንደሆኑበትና ለህይወቱ ስለሚፈራ በግል ሐኪሙ ካልሆነ በስተቀር ህይወቱን ቢስት እንኳን በመንግስት ሐኪም መመርመር እንደማይፈልግም ለፍርድ ቤቱ አስረድቷል። በጣም መታመሙን፣ ምግብ ሲመገብ እንደሚያስመልሰውና አሁን ላይ ደግሞ እያስቀመጠው መሆኑንም አስረድቷል። አቃቤ ሕግ በሰጠው አስተያየት ለአቶ ጀዋር መሐመድ ሕክምና እንዲያገኙ ተጠይቀው በግል ሐኪም ካልሆነ አልታከምም እንዳለ ገልጸዋል። አቅርቦቱ እያለ አልፈልግም እያሉ ወደ ሌላ ሐኪም ቤት መውሰድ ስልጣንን አላግባብ መጠቀም መሆኑንም ጠቁመው በህግ ፊት ሁሉም ሰው እኩል ነው የሚለውን ህገ መንግስታዊ ድንጋጌም የሚጥስ መሆኑን አክለዋል። ወደ ግል ሐኪም refer ሊደረጉ የሚችሉት ከመንግስት ሕክምና በላይ የሆነ ሕክምና ሲፈልግ ብቻ መሆኑንም ተናግረዋል። ፍርድ ቤቱ በሰጠው ብይን በህገ መንግስቱ አንቀጽ 21 ድንጋጌ መሰረት አቶ ጀዋር መሐመድ በግል ሐኪም እንዲታዩ ጥብቅ ትዕዛዝ ሰጥቷል ሲል ሪፖርተር ጋዜጣ አስነብቧል። ሰሞኑን የትግራይ ክልል የጸጥታ ምክር ቤት ከመከላከያ ሰራዊት እዝ ጋር ያደረገው ስብሰባ ከምርጫ ጋር የተያያዘ አይደለም ሲሉ ምክትል ኢታማዦር ሹም ጀነራል ብርሃኑ ጁላ ገለጹ። የትግራይ ክልል የሰላምና ደህንነት ቢሮ ኃላፊ አቶ ተኪዩ ምትኩ በስብሰባው ላይ ምርጫ ለማድረግ በምናደርገው ሂደት መከላከያ ሰራዊቱ ከጎናችን በመሆን እያደረገ ላለው ትብብርና ድጋፍ ከፍተኛ ምስጋና እናቀርባለን ማለታቸውን ተከትሎ ጉዳዩ አነጋጋሪ ሆኗል። የጦር ኃይሎች ምክትል ኢታማዦር ሹም ጀነራል ብርሃኑ ጁላ የተደረገው ስብሰባ በየክልሉ ከሚገኙ የጸጥታ መዋቅሮች ጋር መከላከያ ሰራዊቱ የሚያደርገው የተለመደ ስብሰባ ነው፣ ምርጫውን የተመለከተ አይደለም ብለዋል። እንደ ጄኔራሉ ገለጻ እንኳን በክልል ደረጃ ለሚደረግ ምርጫ በሀገር ደረጃም ቢሆን የምርጫ ጊዜ መከላከያ ሰራዊት ካምፕ ነው የሚገባው፣ የምርጫውን ሰላም የሚያስከብረው ፖሊስ ነው። ይሄ በምርጫ አፈጻጸም ሕግ ላይ ያለ ነገር ነው ሲሉ ተናግረዋል። መከላከያ ሰራዊቱ ወደ መቀሌ ሲገባ ይፈተሻል መባሉንም ጄኔራል ብርሃኑ አስተባብለዋል። ወደ ትግራይ ሲገባ ተፈትሾ ትጥቅ አራግፎ የገባ ሰራዊት የለንም፣ ይህ ወሬ ከየት እንደመጣም የማይታወቅ ወሬ ነው ብለዋል ሲል ኢሳት ዘግቧል። ኬንያዊ ጋዜጠኛ ያሲን ጁማ ከእስር ተለቆ የኮሮና ቫይረስ ህሙማን ለይቶ ማቆያ ውስጥ ገብቷል ተባለም። የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በአቶ ጀዋር መሐመድ መኖሪያ ቤት በቁጥጥር ስር ከዋሉት መካከል አንዱ ነበር። በሶስተኛ ፖሊስ ጣቢያ የእስር ቆይታውን በኮሮና ቫይረስ መያዙ ተረጋግጧል። ከዚህ ቀደም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ነሐሴ 1 በዋለው ችሎት ያሲን ጁማን ጨምሮ የ11 ሰዎች የዋስትና መብት ተከብሮላቸው በዋስ እንዲወጡ ብይን ሰጥቶ ነበር። ጠቅላይ አቃቤ ሕግም ከሰሞኑ በአስቸኳይ እንዲለቀቅ ትዕዛዝ ሰጥቶ ነበር። የኬንያ የውጭ ጉዳይ ሚኒስትር ጋዜጠኛው የተፈታው በኢትዮጵያ የሚገኘው የሀገራቸው ኤምባሲ ጣልቃ ገብቶ እንደሆነም አስታውቀዋል። በኢትዮጵያ የሚገኘው የኬንያ ኤምባሲ የጋዜጠኛውን እስር በመቃወም በርካታ ደብዳቤዎች መጻፉንም ሚኒስቴር መስሪያ ቤቱ ገልጿል።